አንተ እች ልጅ አልተፋታትም ማለት ነው። አሁንም ሙቢ አልተፋታትም። እች ልጅ በቃ አትፋታትም። አሁንም አለ።
ሳትነግሪ ነገረኝ ምስልሽ ለእኔ መኖርሽ፣ ወዝሽን ጨልፈሽ ለእኔ መስጠትሽ፣ ቁንጅናሽን አተሽ ቆንጆ ማድረግሽ።
አሁን እድሜው ሲታይ መቼም ትልቅ ነው። አባቴ ነው የሚመስለው። ልጄ ነው ስላቸው አያምኑም።
ዛሬ ካንቺ ባጣው የኔ ዓለም አመመኝ በብርቱ። ነፍስ ሳቆንና ነገሩን ሳቄነው ቆይቼ ከኔ ፊት አየሁት መልክሽን ካንቺ ላይ አጥቼ።
ይሄ ቋንቋው ገብቶሻል? ከባድ ቋንቋ።
ዱንያፋ።
ከባድ ቋንቋ ነው። አይገባ።
ነፍስ ሳቆንና ነገሩን ሳቄነው ቆይቼ ከኔ ፊት አየሁት መልክሽን።
ሰላም ሰላም፣ እንዴት ናችሁ?
ውድና የተከበራችሁ ቤተሰቦቻችን አለን።
አላችሁ ወይ? እኛም አለን። ያው እናንተም እንዳላችሁ ተስፋ እናደርጋለን። እና ዛሬ እንግዲህ ከሙባ ጋር መተናል። እንዴት ነህ ግን አንተ ራስህ?
ደህና ነኝ።
ደህና ነህ?
ክብሩ ይስፋ።
ካየሁክ በኋላ
ኧረ ተይ፣ ኧረ አለሁ።
አለክ? አይ ዋናው መኖርክ ነው።
ዋናው።
ውድ ቤተሰቦቻችን እንዴት ቆያችሁልን? እኛ በጣም ደህና ነን። እንግዲህ ዛሬ ብቅ ብለንላችኋል። ዛሬ ለየት ባለና ደስ በሚል
ቪዲዮ ነው የመጣ ነው። ቪዲዮን ደግሞ እንደምትወዱት ተስፋ አደርጋለሁኝ። ያው ብዙዎቻችሁ እናትህ ናፍቃናለች፣ እናትህ ናፍቃናለች፣ እናትህ ናፍቃናለች ብላችሁኛል።
እኔንም ደግሞ ጋሽዬ ናፍቆናል፣ እናትሽ ማሚ ናፍቃናለች ምናምን እያላችሁ ነበረ። ዛሬ እንግዲህ ሁለቱንም በአንድ ቪዲዮ ከች ብለናል።
ይዘንላችሁ እና ይሄንን ቤት አዲስ ለዚህ ቤት አዲስ ከሆናችሁ subscribe፣
like፣ share
እያደረጋችሁ ቤተሰብ ሁኑ። ሀሳብ አስተያየታችሁን ደግሞ comment ላይ ጻፉ፣ እናነበዋለን።
እና አዎ አነበው እንዴ ለማንበብ ማን ብሎኝ comment ምናምን። በነገራችን ላይ ቤተሰቦች ያው እንግዲህ ዛሬ የሙቢ እናትና ጋሽዬ እናቴም እንደዛ ዛሬ ነው ለመጀመሪያ ጊዜ የሚገናኙት።
የምናገናኛቸው ያው የሚፈጠረው ነገር እናያለን። ያው እናቴም ብዙ ጊዜ ውሰደኝ ጋሽዬን አስተዋውቀኝ ምናምን እያለችኝ ነበር። እንግዲህ ያው ነገሮች ስላልተመቻቹ ነው፣ አብርሽም እዚህ ስላልነበረ ለዛ ነበር እንግዲህ ትንሽ እንትን ያለው። ዛሬ ግን እኔና ሀይሚ ተነጋግረን ሁለቱን እናገናኛቸዋለን እና እንደዛ ነው ያሰብኩት። እና ደግሞ 100,000 ለምን አታከብርም እያላችሁኝ ነው። 100,000 እንግዲህ ያሰብኩት ያለና አብርሃም አይሆንም ብዬ አስቤያለሁኝ። ከነ አብርሃም የሚሆንበትን መንገድ እያመቻቸው ነው እና ከነሱ ጋር ሆነን የምናከብረው ይሆናል ማለት ነው። ቤተሰቦች አይመስልሽም?
አረ ይመስለኛል። አሪፍ ሀሳብ ነው። እኔንም ደግሞ እስኪ ዛሬ በነገራችን ላይ ሁለት ነገር ነው የምናደርገው።
ምን ምን?
አንደኛ ያንተን እናትና ጋሽዬን እናቴን ማስተዋወቅ፣ ሁለተኛ ነገር ደግሞ ቻናል እንደተከፈተልኝ እንጂ ከ50,000 በላይ ቤተሰቦችን እንዳፈራው አያውቁም፣ አልነገርኳቸውም።
Okay፣ ለነጋሽ ያልነገርሻቸው?
አልነገርኳቸውም።
ደስ ይላል።
ስለዚህ ዛሬ እንነግራቸዋለን።
እንደዛ ብቻ ሳይሆን የኔም እናት አታውቅም 100,000 እንደገባ።
ኧረ እባክህ።
እኔ ያው በዛ በቃ በዛው እንግዲህ እሷ እንዳለችው ነው። 100,000 እኔ 100,000 እንደገባው አታውቅም እናቴ። የሷም እንግዲህ 50,000 እንደገባው ያውቁም እነጋሼ። እሱንም እንነግራቸዋለን፣ ምን እንደሚሰማቸው አብረን እናያለን ማለት ነው። እናቴን ማማዬን ጠርቻታለሁኝ።
እኔም ጠርቻቸዋለሁ፣ ይመጣሉ፣ ነግሬያቸዋለሁ።
ቁርስ ጋባዥ ናት ነው አይደል?
ቁርስ ጋባዥ ነኝ፣ ጋብዛቸዋለሁ። በፊት እና አብርሽ ምናምን ነበሩ እንትን የሚሉት ምትክ።
ምትክ።
ዛሬ ደግሞ እኔ እስኪ በእኔ ወጪ ልጋብዛቸው። ጋብዣቸው አላውቅም በነገራችን ላይ አብርሽ ነው የሚጋብዘን። ዛሬ ይበላሉ።
ስለዚህ ቁጭ ብለን እንጠብቃቸው ማለት
ቁጭ ብለን እንጠብቃቸው። እስከ መጨረሻው ድረስ አብራችሁን ሁኑ።
የኔ ዓለም የኔ አመል አንድ ነው አይ የኔ ዓለም አንድ ያላመደኛ የኔ ዓለም መለየት አልወድም አይ የኔ ዓለም ጤና ይነሳኛል።
ጋ ይቀመጥ የልቤ ትርታ፣ አስጨነቀኝ እዚህ ደጋግሞ የመታ፣ አንቺው ጋ ይቀመጥ የልቤ
አንተ እች ልጅ አልተፋታትም ማለት ነው። አሁንም ሙቢ አልተፋታትም። እች ልጅ በቃ አትፋታትም። አሁንም አለ።
ምን አደረገሽ?
እኔ ከዚህ በፊት እንደዚህ ዱላ እንትን ይዤ አባረርኩ። መልሰህ አሁን ተከታተልካት እንዴ? ሙቢ ተው፣ ምን ማለት ነው? ተው ተው።
ኧረ ሰላም በለው መጀመሪያ፣ አታስደንግጠው።
እንዴ አታስደንግጠው ትላለች እንዴ? አታስደንግጠው ትኛለሽ።
ምን አደረገ?
ሽና በቃ በቃ ደነገጥ። ያ የአንድ ጊዜ እንትን ይሄ ሰውዬ አትሆኝም ብላ
Wow ደነገጥ።
ሰላም ነው።
ሰላም ነው። ደህና
እንዴት ነው? ሰላም ነው አለ።
ደህና
እንዴት ነው?
አሉ
አለን እግዚአብሔር ይመስገን። ይኸውልህ አሁንማ አዎ እንዴ ልጄ ነህ። አሁንማ ተተኪ አብሬ አንደኛው አብሬ አንተ ነህ።
አንደኛው አብርሃም።
አዎ
አስደነገጥከን እኮ ነገሩ እንደዛ አላስመሰልከውም። ስትገባ
አይደለም፣ አይ አውቄ ነው። እንዴ ደነገጥክ ግን?
አዎ ትንሽ። አዎ
ደንግጠሃል። እውነት ነው።
አንገቱን አቀረቀረ እኮ።
ይሄ ሰውዬ እንደባለፈውን ሊያራሩጠኝ ነው ብላ
አሁንም አልረሳኝም አልኩኝ። ሰላም ነው።
አሁን አንደኛ አብሬ አንተ ነህ። በእውነት እኔ እግዚአብሔር እውነቴን እኮ ነው።
አዎ ጋሼ ደህና ነኝ።
ሰላም ነው። እናትህ እናትህ ደህና ነው?
ደህና ነች። ደህና ነች። አሁን ትመጣለች አዎ ልናስተዋውቃችሁ ነው።
ዛሬ? እግዚአብሔር እዚህ ትመጣለች።
እውነት
ትመጣለች።
እየመጣች ነው። እውነት
ደስ ይለናል።
እኛም ደስ ይለናል።
ካላስተዋወቅከኝ
እግዚአብሔርን እስኪ ያገናኘኝ እውነት። አዎ
እሱም እንደዛው እያለ ነበር የሙቢ እናት እንደው ምናምን ይለኝ ነበረ። እንግዲህ ዛሬ
አስተዋውቀን ደስ ይለናል እኛ።
አዎ ዛሬ ግድ ነው ታገኟታላችሁ።
እና አሁን እመጣለሁ ብላለች።
አዎ እየመጣች ነው። Surprise እናድርጋችሁ ብለን
እኔ ደስ ይለኛል እውነት።
በነገራችን ላይ ያው እዛ ጋር እንግዲህ ካሜራ ላይታችኋል ብዬ አስባለሁ። ስትገቡ ያው ቤተሰብን ሰላም በሉ በመጀመሪያ።
ካሜራ
ያው ጠፍታችኋል እና ቤተሰብ በጣም አስጨንቀውኝ ነበር። እግዚአብሔርን አንደኛ ያው የጠራኋችሁ ቤተሰብም ጠፍተዋል እያሉ ስለነበር ነው። ሁለተኛ ነገር ደግሞ ያው ከሙቢ እናት እንድትተዋወቋት ነው እና ሌላም ነገር አለ ለእናንተ የምነግራችሁ ግን surprise ነው። ከዛ በፊት ግን ሰላም በሏቸው ቤተሰብ።
እንዴት ናችሁ? ሰላም ናችሁ ወይ? እኛ ደህና ነን። እንዴት ናችሁ? ሰላም እንላቸዋለን።
ልጆቼ ደህና ናችሁ ወይ? ሰላም ናችሁ ወይ? የእኔ ውዶች ልጆቼ ኢትዮጵያ ውስጥ አላችሁ፣ ከኢትዮጵያ ውጪ ያላችሁ ልጆቼ ሰላም ናችሁ? ትንሽ ጠፋ ጠፋ ብያለሁ። እንግዲህ ያው busy ሆኜ ነው በስራ ስራ ይበዛብኛል። በቃ ስራ ስለሚበዛብኝ ያው ጠፋሁባችሁ። በጣም ይቅርታ፣ ለዚሁም ይቅርታ ስለጠፋሁ።
ወይማ።
አንድሞም ክረምት ነው እንግዲህ ያያችሁት ይራሮጣል ነው ሰው ጭቃ ነው እንግዲህ አንዴ ወደ ገጠር ምናምን ምላለው እዚህም በከተማም ደግሞ ስራ ይበዛብኛል፣ እወጣለሁ። በጣም እኔን በጣም ነው ናፈቃችሁ። እግዚአብሔር እውነቴን ነው የምላችሁ፣ እውነት በጣም ናፍቃችሁኛል። በጣም እንደናፈቃችሁኝ እርግጠኛ ነኝ። እናንተም ደግሞ እኔን እንደናኛል ከባለቤቴ ጋር ማለት ከእህቴ ልበል በቃ ከእህቴ ጋር እህት ናት። እውነት ነው። አዎ በእግዚአብሔር ባለቤት ማለት ነው።
አላውቅም ነበር።
እናት ናት፣ እህት ናት። ሁለተኛ እናትም ናት፣ እህትም ናት፣ ባለቤትም ናት።
ሁሉ ነገር ናት።
ብዙ ነገር ናት ለኔ። ከእሷ ጋር ያው ቀርበንላችኋል። አሁን ይኸው እንደፈለጋችሁ ደስ ይበላችሁ፣ እኔም ደስ ይበላኝ፣ እንነጋገር፣ በቃ እንደሰት ነው በቃ።
ከፎቶሽ ላይ ባየው መልክሽ ውበት ቁንጅናሽ ሳትነግሪ ነገረኝ ምስልሽ ለእኔ መኖርሽ።
ትሽን ቁንጅናሽን አተሽ ቆንጆ ማረግሽ።
እግዚአብሔር ይመስገን። ሰላም ሁሉም ሰላም ነው።
ቁጭ በሉ፣ ኧረ ቁጭ በሉ። ሰላም ናቸው? አለን። ይኸው ደህና ናቸው አይደል? ልጆ ደህና ናቸው? ሰላም ነው።
ሰላም።
እነሱን አግኝቼ
እኔ አገናኘኝ ሙቢ ከእናትህ ጋር ሙቢ።
በዛው አንተ ነው። ሰላም ናቸው?
አዎ።
አለን። ደህና ናቸው አይደል?
ሰላም ነው።
ልጆ ደህና ናቸው?
ሰላም ነው፣ እግዚአብሔር ይመስገን።
እኔ እውነቴን እኮ ነው። ብዙ ቀን ሙቤ ተው ውሰደኝ እያልኩት እና አብርሃም አዲስ አበባ ሳይሄዱ ሁሉ ኧረ ቤታቸው አሳየኝ እሱ ውሰደኝ ስለው ወይ አንድ ቀን ትገናኛላችሁ ሲል
እግዚአብሔር እሱ ያለ ቀን እንገናኛለን።
ይሆናል። ያለ እሱ እቅድ አይሆንም።
አይ እች
እቅዱ ሁሉ የእሱ ነው።
ለሃይሚም የጠየቋት ነገርም እንደሆን ያ ሙቢ እናት አልኩኝ። እውነቴን ነው። በቃ በቁም ነገር ጠየቋት። የሙቢ እናት ባለፈው የሆነ ነገር ውስጥ ገብቼ ሙቢን አባርሬዋለሁ በዱላ፣ እሱን ነገር አይታ ተቀይማኝ ይሁን ብያለሁ። እውነቴን ነው።
አሳዝኖኛል፣ በጣም አሳዝኖኛል።
አይ ስል
እኮ ነው የልጅ ነገር
እኔም እኮ አሳዝኖኛል።
ልጄ ልንከራተት ሲሮጥ እንዴት እንዳሳዘን።
ልክ ነው። እኔም ባላወቅኩት መንገድ ነው፣ ባላወቅኩት መንገድ መጥተውብኝ ነው። ሌላ እኔ እንዲህማ እንትን አይደለም።
የአፍሮ ፀጉር ጥቁረት ይገርማል የገጽ ማማር ወንዳ ወንድነት ጌትዬ የጥርስ ድርድር።
ኩት አልኩኝ መልሼ በቃ ይሄ ግን ለእነሱ አልመለስኩላቸውም። በቃ አሁንም ስለ ሙቢ መልሼ ምላችሁ መልሼ መላልሼ የምናገር የሙቢም እናት ይችት እናት ሙቢም ይኸውና ይቅርታ።
አሁንም አንቺ ያስደንግጥ።
አዎ በቃ እውነት።
ችግር የለም። ሰው ሆኖ እንግዲህ እንደማይሳሳት የለም።
ሙቢማ ይቅርታ ብሎኛል፣ ይቅርታ ብየዋለሁ። አንቺን ነው።
ትክክል። ኧረ ችግር የለም።
አሁንም እኮ ደንግጧል እኮ።
አሁን
አሁንም አስደነገጠኝ።
አንተ ሙቢ አሁን ቁጭ ብለው ደረስኩት። ሁለቱ የሆነ ነገር እያወሩ ከዛ እየመጣሁ ነው። እንዴ አንተ ሙቢ አሁንም አልተውከኝም እንዴ አሁንም እንትን እያለ ይሄንን ሙቢ ጥሩ ልጅ አለሽ። እግዚአብሔር ይባርክልሽ፣ እግዚአብሔር አሳድግልሽ። እውነቴን ነው። አዎ፣ ጥሩ ልጅ ነው። እዋሰው ነው። እውነቴን ነው። ሙቢ እዋሰው ነው። ውስጡን አይቼ ነው የተቀበልኩት። እውነቴን ነው። በቃ ውስጤ የተቀበለው ማለት ነው። በቃ የውስጡ ነገር አይቼ በቃ ውስጤ ይቀበላል። እግዚአብሔርን እውነቴን ነው የምልሽ።
ልክ ነው።
ሙቢን ውስጤ በጣም ነው የሚቀበለው። እወደዋለሁ ደግሞ እንደ እግዚአብሔርም እወደዋለሁ።
ውስጡ ገባ ብሎ ያየው ሰው ነው እንጂ ሙባረክ ከመጀመሪያም ጀምሮ ከልጅነቱ አሁን ቤተሰቦቼ ማለት ነው በጣም በቃ ይሄ የማይረባ መጭ ልጅ ምንም ይሉኛል። እንዲህ ሲሉኝ በፊታቸው ስቄ፣ እኔ እውነቴን እኮ ነው የምናገረው። በፊታቸው ስቃለሁ፣ ግን ቤት ላይ ገብቼ እንዴት ልጄን እንዲህ እንዴት ሊሉ ቻሉ? በቃ እንዴት መጭ ይሉታል።
ሙቢ ግን አራዳ ነው፣ አራዳ ነው።
ምንም የማያውቅ ነው የሚመስለው። በቃ አሁን ቤተሰብ ይሄ የማይረባ መጭ ልጅ ወልዳ ምናምን ይሉኛል በቤተሰብ።
ፋራ
አንድ ቀን ሙባረክ አልኩት እኔ ማለት ነው እውነት ሙባረክ አልኩ ቁጭ አድርጌው ሙባረክ ቤተሰቤ እኮ እንዲህ እንዲህ እኔ የራሴ ቤተሰብ እንዲህ እንዲህ እያሉ ነው ወይ ማሚ አለኝ። ሰው ይበል የሰው መነሻው እንጂ መጨረሻው አይታወቅም። እሱ ያውቃል አለኝ። ወላሂ እሱ ያውቃል አለኝ ነው አልኩኝ። በቃ ጭንቅላቴ ትንሽ እርካታ ነገር እንዲህ ይሄ ማወቅ ጥሩ ነው፣ ይሄ አንተ ለኔ
መረጋጋት እኮ ጥሩ ነው።
ይሄ ማሰብ ጥሩ ነው አልኩኝ። ያው አልሐምዱሊላህ እንዳለውም መች ሆኖ አልቀረም።
አልቀረም፣ አይቀርም።
እሱ ባለው ቀን እሱ አነሳለኝ። አሁንም እሱ ያውቃል፣ ሁሉም ነገር የእሱ ነው።
እሺ ሰላም ነሽ? አንድ ቀን እንኳን ቤት ይዤ እሄዳለሁ ብሎኛልስ ሙቢ።
አልሐምዱሊላህ ኧረ እንጠያየቃለን በደንብ፣ እኔም እየፈለኩ ነው።
ቤት ይዤ እሄዳለሁ ብሎኛል። ግን ጨካኝ ነው፣ ጨክኖብኛል። እሱ ጨክንሃል። ያው እንግዲህ መጨከንማ ጨክንሃል።
በዚህ አጋጣሚ እኔ የእናንተ ልጅ አብርሃም በጣም ሳላመሰግነው አላልፍም። በጣም እውነት አላህ ያሳድገው፣ አላህ ይጠብቀው። እኔ በጣም አመሰግነዋለሁ። ሌሎቹም ጓደኞቹ እሱን የረዱ እሱን ያቀፉልኝ አይዞህ ብለው አበረታተው ለዚህ ያደረሱ ሁሉም እውነት እወዳቸዋለሁ። እኔ ለምን በጓደኛም ጓደኛ አለ።
በእርግጥ አዎ።
ብዙም ነገር ስላየሁ ነው። ከራሱ ጓደኞች በቃ ስላየሁ ነው። ዛሬ ሰው መንገድ የሚያሳይ ሰው የለም። እና በዚህ ሂድ፣ ይሄ ያንተ መንገድ ነው። እኔ የደረሰብኝ ነገር እኮ ነው። እኔ አሁን ስታዩኝ እንደሱ ምንም የማላቅ ወይም እንደ በቃ የማያውቅ ሰው ነው የምመስለው። ግን ችግሩ ምኑም ሆዴ ላይ አድርጌ ነው ማልፈው። ብዙ ነገር በዚህ ትንሽ ልጅ አሁን እድሜው ሲታይ መቼም ትልቅ ነው። አባቴ ነው የሚመስለው። ልጄ ነው ስላቸው አያምኑም። ግን በዚህ ትንሽ ልጅ ብዙ ነገር አይቻለሁ።
እኔ አሁን
ብዙ ነገር እውነት ማንም አያምንም። ማንም ሰው አያምንም። አሁን ያለንበት ሰፈር የኖርነው ከተማ ነው፣ ክራይ ቤት ነው። ሰፈር የተወለድኩበት ሰፈር ነው፣ ቤት የተሰራ ነው። እዛ ራሱ አያምኑም፣ አያውቁትም። ልጁ የኔ ልጅ መሆኑን ራሱ አያውቁትም። ሰፈር ላይ ማለት ነው። ይሄ የአንቺ ልጅ ነው እንዴ ወይስ ወንድምሽ ነው? እኔ ወንድም እኛ እኮ ወንድሞች እናውቃቸዋለን። ይሄ ኧረ የአንቺ ልጅ አይደለም ነው የሚለው። እና በዚህ እድሜው ብዙ ነገር በሱ አሳልፌያለሁ። ብዙ ነገር አይቻለሁ። የእሱን ጓደኞች ብዙ አይቻቸዋለሁ። በቃ እንበል እንለፈው እንደዚህ።
እንለፈው።
ስለዚህ አዎ
እሱን አመስግን።
አሁን ያለፈው ትተን የሚመጣው
እሱ ነው የሚመጣው ማሰብ
አሁን ዱንያ ፏ ነው በቃ።
አሁን በቃ ሙቤ ይሄንን ይሄ ቋንቋው ገብቶሻል?
ያለፈው አልፏል።
ከባድ ቋንቋ
ዱንያ ፏ።
ዱንያ ፏ።
ዱንያ ፏ ከባድ ቋንቋ ነው። አይገባሽም አንቺ። እውነቴን ነው።
አዎ ልክ ነው።
እንዴ በጣም ከባድ ነው።
አሁን እንግዲህ ያው ልናስተዋውቃችሁ ነው። ተዋውቃችሁ አይደለም ረሳችሁ ነስኛ።
ኧረ በደንብ።
ይኸው ሃይሚ
ተዋወቅን።
ይኸው ሃይሚ ዝም አለች።
መጀመሪያም የፈለግኩት ነገር ስለሆነ እኔ የምፈልገው ነገር ነው መጀመሪያ።
የኔ ዓለም የኔ አመል አንድ ነው አይ የኔ ዓለም አንድ ያላመደኛ የኔ ዓለም መለየት አልወድም አይ የኔ ዓለም ጤና ይነሳኛል አንቺው ጋር ይቀመጥ የልቤ ትርታ አስጨነቀኝ እዚህ ደጋግሞ የመታ አንቺው ጋር ይቀመጥ የልቤ ትርታ አስጨነቀኝ እዚህ ደጋግሞ የመታ። የደጃፌን መዝጊያ ክፍት አድርጌው ነበር ዛሬም አልተዘጋ ሳትመለስ ስትቀር አይኔ በእንባ ጭጋግ እንደ ተጋረደ ስንት ጸደይ ጠፍቶ ስንት ክረምት ሄደ እየቆረቆረ የኔ ዓለም የኔ አመል አንድ ነው አይ የኔ ዓለም አንድ ያላመደኛ የኔ ዓለም መለየት አልወድም አይ የኔ ዓለም ጤና ይነሳኛል አንቺው ጋር ይቀመጥ የልቤ ትርታ አስጨነቀኝ እዚህ ደጋግሞ የመታ አንቺው ጋር
የሆነ ነገር ልነግራችሁ ፈልጌያለሁ እኔ ማለት ነው። እና አልነገርኳችሁም። ያው ቻናል ከፍቻለሁኝ ታውቃላችሁ እሱንና ከ50,000 በላይ ተከታዮችን አፍርቼ 60,000 ደርሻለሁኝ።
እና
አው 50,000።
50,000 በላይ 60,000 ገብቻለሁ አሁን ማለት ነው።
እውነት ነው። እግዚአብሔር አምላክ ይስጣቸው።
ገና ይቀጥላል፣ ገና ይቀጥላል።
ይቀጥላል፣ ገና ይቀጥላል።
50,000 ገባች።
50,000 ገባው ምን 60,000 ገብቻለሁ።
ኧረ ገና ይቀጥላል።
60,000 ገብተሻል።
ጉዞ፣ አዎ፣ ጉዞ ወደ 100,000 እያልኩ።
ጋሽ እኔም 100,000 ገባሁ። ማም 100,000 ገብቻለሁ።
ዛሬ ምንድን ነው የምትነግሩን?
100,000 ገባ።
ምንድን ነው የምትነግሩን ግን ዛሬ?
እኔም 100,000 ገባሁ።
እግዚአብሔር ስሙ ይባረክ። እግዚአብሔር አምላክ ይባርካችሁ።
እና ይሄ ሁሉ በቤተሰቦች ነው።
በቤተሰቦች እግዚአብሔር አምላክ ይባርካችሁ። እውነቴን ነው። ከልጆቼ ጎን ስለሆናችሁ እኔ በጣም በጣም ምን እንደምለው እኔ ግራ ገብቶኛል። እውነቴን ነው የምላችሁ። እውነት እግዚአብሔርን እኔ ምን እንደማደርግላችሁ በቃ ምን እንደምላችሁ ራሱ ግራ አጋብቶኛል። እውነቴን ነው። ከልጆቼ ሁሉ ጎን ስለሆናችሁ በቃ በጣም ነው የማመሰግነው። እኔ ደግሞ በጣም አምነ የምወዳችሁ እውነቴን ነው እወዳችኋለሁ። እግዚአብሔርም እንደሚያውቅ እወዳችኋለሁ። በቃ የልጆቼ መንስኤ ናችሁ። በቃ እናንተ እግዚአብሔር አምላክ ይባርካችሁ፣ ጓዳችሁ ይባረክ፣ ኪሳችሁ ይባረክ። በቃ ተባረኩልኝ። ብርክርክ በል ምንም አይንካብኝ። እኔ እናንተን ምንም አይንካብኝ ነው የምለው። እኔ እውነቴን ነው፣ ምንም አይንካብኝ። እግዚአብሔር እንደሚያውቅ አትነኩብኝ። ኑሩልኝ፣ ለዘላለም ኑሩልኝ። ተባረኩ። ኪሳችሁ ሁሉ ቤተሰባችሁ፣ ዘር ማንዘራችሁ ይባረክ። አዲስ አበባ ያላችሁ፣ ከውጭ ያላችሁ፣ ከአሜሪካ፣ ከደቡብ አፍሪካ በቃ ወዘተ ሁሉም ተባረኩ። ብርክርክ የሁሉም ተሸካሚ ያርጋችሁ።
ጌታ ይባርካችሁ።
አሜን።
ከልጆቻችን ጎን ስለሆናችሁ በጣም ነው የምንወዳችሁ፣ በጣም እናመሰግናቸዋለን። ልጆቻችሁ ይክበሩ፣ ከብሮ ያሳያል። የወለዳችሁ ብትኖሩ ከብሮ ያሳያል። ልጆቻችሁ በዚህ ነገር ይደሰቱ። እኛ ስለምታስደስቱን ይደሰቱ። ሁላችሁም እንወዳቸዋለን። ተባረኩልን። ከልጆቻችን ጎን ስለሆናችሁ አይዞ እያላችሁ ሁሉም እናያለን። ተባረኩልን። ጌታ ይባርካችሁ። አልፋችሁ ሂዱ። በምንም እንዳትያዙ፣ በምንም ምንም አይንካብኝ፣ አንድ ነገር አይንካችሁ። ተባረኩ።
አሜን። ይባረኩ። ተባረኩ።
የምንለው ነገር ጠፍቶብናል። በቃ ተባረኩ።
በእውነት ሲከፉ ተከፍተው፣ እውነቴን እኮ ነው። ሲከፉ ተከፍተው፣ ሲያለቅሱ አልቅሰው፣ ሲደሰቱ ተደስተው፣ ምንዴ በጣም በጣም እኔ በቃ
እኔ የምለው አሁን እኔ የምመርቃችሁ ከድካም አላህ ይገላግላችሁ፣ ከሰው ሀገር አዎ ድካም አላህ ይገላግላችሁ። የራሳችሁ አምጪና ላኪ አላህ ያርጋችሁ። በልጆቻችን ጎን ቆማችሁ ሲሳሳቱ አርማችሁ ትክክለኛው መንገድ ሲሄዱ ተደስታችሁ፣ ሲደሰቱ ተደስታችሁ፣ ሲስቁ ስቃችሁ፣ ሲከፉ ተከፍታችሁ ያላችሁ ቤተሰቦች የልጆቻችን ቤተሰብ አላህ ይጠብቃችሁ፣ አላህ ይጠብቃችሁ፣ ርዝቃችሁ አላህ ይክፈትላችሁ። አዎ እኔ እውነት ምንም ምለው ነገር የለም። እውነት ከደስታዬ ብዛት እኔ እንጃ ብቻ ምን እንደምላችሁ ምን ብዬ እንደምናገራችሁ አላውቅም። ባላችሁበት አላህ ይጠብቃችሁ። አዎ አሰሪያችሁ የሚያስቸግራችሁ ከሆነ አላህ ቀልብ ይስጣችሁ። አስቸግሯችሁ፣ ኧረ ይታዘዟችሁ። ስታዙ ይታዘዟችሁ። አዎ ያልፍልኛል ብላችሁ ነው የሰው ሀገር ሄዳችሁ የምትንከራተቱት። ከመንከራተት አላህ ይገላግላችሁ። ለሀገራችሁ አላህ አብቃችሁ። ካላገባችሁ አግቡ፣ ካልወለዳችሁ ውለዱ። አዎ የልጅ ሚል ነገር የሚጣፍጥ እንደማይጣፍጥ የልጅ ፍቅር ወልዳችሁ እዩት። እኛ የልጆቻችን ነገር አስደስታችሁናል። እውነት አስደስታችሁን ለዚህ ሁሉ አብቅታችሁናል። አሁን ከዚህም በላይ እንጠብቃችኋለን። አሁን ባላችሁበት አላህ ይጠብቃችሁ። ሪዝቃችሁ አላህ ይክፈትላችሁ። ባላችሁበት አላህ ይጠብቃችሁ። የሚያስቸግርም አሰሪ ካለ አላህ ቀልብ ይስጠው። አንሰድበውም። አላህ ቀልብ ይስጠው። አላህ ቀልብ ይስጠው። እናንተም አላህ ይጠብቃችሁ። ቁጭ ብላችሁ አዛችሁ ብሉ። በቃ ከዚህ የበለጠ ምንም አልልም።
አሜን አሜን።
አዎ።
እና ቤተሰቦች የነበረን ቆይታ ይህንን ይመስል ነበር። እንደወደዳችሁ ተስፋ እናደርጋለን እና like፣ share፣ subscribe ያደረጋችሁ ቤተሰብ ሁኑ። በሌላ ቪዲዮ እስክንገናኝ ሰላም ሁኑልን።
Bye.
ቻው
ቻው ቻው።